አምላክ አሜን። ሰላም ለእናንተ ይሁን። ውድና የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ። ዛሬም እንደተለመደው ከባለፈው የቀጠለ መንፈሳዊ ጥያቄና መልስ ይዘን ቀርበናል። ሶስት እህቶቻችን ስማችሁንና የያዛችሁትን ቁጥር እንዲሁም ከየት እንደመጣችሁ ታስተዋውቁናላችሁ።
እሺ ውድ እህታችን፣ መጀመሪያ እድሉን ስለሰጠሽኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ስሜ ጥሩ ወርቅ ሁለቱ ስምዓት፣ አሁን የምገኘው ዱባይ። ጥያቄ ተራ ቁጥር 1።
እሺ እህታችን፣ በመጀመሪያ እድሉን ስለሰጠኝ አመሰግናለሁ። ስሜ ሙሉቀን ወለተ ዮሐንስ እባላለሁ። የምኖረው ሳውዲ አረቢያ። ጥያቄ ተራ ቁጥር 2።
እግዚአብሔር ይመስገን። ውድ እህታችን ሰላምሽ በክርስቶስ ብዝት ይበል። በመጀመሪያ እድሉን ስለሰጠሽኝ በልዑል እግዚአብሔር ስም አመሰግናለሁ። ኤፍራታ እህተ ገብርኤል፣ የምኖረው ከኩዌት፣ ተራ ቁጥር 3።
እሺ እናመሰግናለን። እግዚአብሔር ያክብርልን። ወደ ጥያቄው እንሄዳለን። ቀጣይ ተጠያቂ እህታችን ጥሩ ወርቅ ሁለተ ሰማዕት፣ ጥያቄ ተራ ቁጥር 1። አብ ወልድ ወመንፈስ ቅዱስ እንዳለ እንዲሁም ወልድ በአብ በመንፈስ ቅዱስ እንዳለ እንዲሁም መንፈስ ቅዱስ በአብ በወልድ እንዳለ እናምናለን ያለው ቅዱስ አባት ማን ነው?
ለጥያቄሽ ቃለ ሕይወት ያሰማልን ውድ እህታችን፣ ቅዱስ አትናቴዎስ።
እሺ እህታችን ቃለ ሕይወት ያሰማልን። መልሱ አልተመለሰም። መልሱ ቅዱስ ዮሐንስ ሊቀ ጳጳሳት እስክንድራዊ ነው። ቀጣይ ተጠያቂ እህታችን ሙልዬ ሁለተ ዮሐንስ፣ ጥያቄ ተራ ቁጥር 2። ደብረ ታቦር የምን ምሳሌ ነው?
እሺ እህታችን፣ ስለ ጥያቄሽ ቃለ ሕይወትን ያሰማልን። ደብረ ታቦር የቤተ ክርስቲያን የመንግስተ ሰማያትና የወንጌል ምሳሌ ነው።
እሺ እህታችን ቃለ ሕይወት ያሰማልን። መልሱ በትክክል ተመልሷል። እሺ ቀጣይ ተጠያቂ እህታችን ኤፍራታ እህተ ገብርኤል፣ ጥያቄ ተራ ቁጥር 3። በእሁድ ውዳሴ ማርያም ላይ በመምጣቱ ሰው በመሆኑ በጨለማና በሞት ጥላ ውስጥ ለምንኖር ለእኛ አበራልን፣ በልዩ ጥበብም ምስጢረ በስጋዊ ልቦናችንን እግር ወደ ሰላሙ መንገድ አቃናልን ይላል። የሰላም መንገድ የተባለው ምንድን ነው?
እሺ ውድ እህታችን ቃለ ሕይወትን ያሰማልን። ስለ ጥያቄሽ የሰላም መንገድ የተባለው ጌታችን ኢየሱስ ክርስቶስ ነው። እውነትን በመከተል ወይም እውነተኛ የበጎች እረኛ እኔ ነኝ እንዳለው ማለት ነው።
እሺ ውድ እህታችን ስለ ሙከራሽ ቃለ ሕይወት ያሰማልን። መልሱ በጥበብ ባደረገው ስጋዊ እግር ልቦናችንን ወደ ሕገ ወንጌሉ ጎዳና አቃናልን ማለት ነው። ቀጣይ ተጠያቂ እህታችን ጥሩ ወርቅ ሁለተ ሰማዕት፣ ጥያቄ ተራ ቁጥር 1። አንተ ራስህን ለራስህ መጋረጃ ታደርጋለህ፣ ራስህን በራስህ ትሰውራለህ። አንተ የማያውቅ የለም፣ አንተ ራስህን ታውቃለህ እንጂ ያለው ቅዱስ ማን ነው?
ለጥያቄሽ ቃለ ሕይወት ያሰማልን ውድ እህታችን፣ አቡነ ሽኖዳ ሳልሳዊ።
ለሕይወት ያሰማልን ውድ እህታችን። መልሱ በትክክል አልተመለሰም። መልሱ ቅዱስ ዮሐንስ ወንጌላዊ በቅዳሴው ነው። ቀጣይ ተጠያቂ እህታችን ሙሉዬ ሁለተ ዮሐንስ፣ ጥያቄ ተራ ቁጥር 2። ነብዩ ኤልያስ፣ ነብዩ ሙሴ፣ ቅዱስ ዮሐንስ፣ ቅዱስ ጴጥሮስ እና ያዕቆብ በደብረ ታቦር ተራራ ላይ አምስት ሆነው መገኘታቸው የምን ምሳሌ ናቸው?
እሺ እህታችን፣ ስለ ጥያቄሽ ቃለ ሕይወትን ያሰማልን። በደብረ ታቦር ነብዩ ቅዱስ ሙሴ፣ ኤልያስ፣ ቅዱስ ዮሐንስ፣ ቅዱስ ያዕቆብና ቅዱስ ጴጥሮስ አምስት ሆነው መገለጣቸው የአምስቱ አዕማድ ምሳሌ ናቸው ማለት ነው። ወይንም ደግሞ የሁለቱ ነቢያት የአዲስ ኪዳንና የብሉይ ኪዳን ኤልያስና ሙሴ ማለት ነው። ሶስቱ ደግሞ የስላሴ ምሳሌ ናቸው ማለት ነው። ከመልሱ እማራለሁ።
እሺ ውድ እህታችን ስለ ሙከራሽ ቃለ ሕይወት ያሰማልን። መልሱ በቤተ ክርስቲያን ስርዓት ቅዳሴ በቤተ መቅደስ ውስጥ የአምስቱ ደቃሲያን ወይም አምስት የሆኑ የሚያስቀድሷቸው ምሳሌዎች ናቸው። እሺ ቀጣይ ተጠያቂ እህታችን የፍራታ እህተ ገብርኤል፣ ጥያቄ ተራ ቁጥር 3። የእመቤታችን የመጀመሪያ በዓላቷ የቱ ነው? የመጨረሻውስ የቱ ነው?
እሺ ውድ እህቴ ስለ ጥያቄሽ ቃለ ሕይወትን ያሰማልን። የእመቤታችን ቅድስት ድንግል ማርያም በዓላት ኅዳር 21 እና ሰኔ 21፣ ህዳር 21 እና ሰኔ 21 በቅዳሴ መጽሐፍ ላይ።
ውድ እህታችን ቃለ ሕይወት ያሰማልን። መልሱ በትክክል አልተመለሰም። የእመቤታችን የቅድስት ድንግል ማርያም የመጀመሪያዋ በዓላቷ ልደቷ ነው። የመጨረሻዋ በዓላቷ ደግሞ እርገቷ ነው ማለት ነው። ቀጣይ ተጠያቂ እህታችን ጥሩ ወርቅ ሁለተ ሰማዕት። ጥያቄ ተራ ቁጥር 1፣ አንድ ሕፃን በ40 ቀንና በ80 ቀን ክርስትና ሲነሳ የተጠመቀ ዕለት መጀመሪያ ካህኑ ምን ይቀባዋል? ከዛስ ምን ያደርግለታል? ከዛስ ምን ይቀባዋል?
ጥያቄሽ ቃለ ሕይወት ያሰማልን ውዴታችን። በስላሴ ስም እሞክራለሁ። መጀመሪያ ቅባ ሜሮን ይቀባዋል። ከዛ ማተብ ያስርለታል። ከዛም በኋላ ቅባ ሜሮን ይቀባዋል ማለት ነው።
ውድ እህታችን ቃለ ሕይወት ያሰማልን። መልሱ በትክክል ተመልሷል። ቀጣይ ተጠያቂ እህታችን ሙሉዬ ሁለተ ዮሐንስ። ጥያቄ ተራ ቁጥር 2፣ በመላእክት እጅ በመሶበ ወርቅ መና መጥቶለት የተመገበው ነቢይ ማን ነው?
እሺ እህታችን ስለ ጥያቄሽ ቃለ ሕይወትን ያሰማልን። መልሱ ነብዩ ቅዱስ ዳንኤል ነው ማለት ነው።
እሺ ውድ እህታችን ቃለ ሕይወት ያሰማልን። መልሱ በትክክል አልተመለሰም። መልሱ ነቢዩ ኤልያስ ነው። ቀጣይ ተጠያቂ እህታችን ኤፍራታ እህተ ገብርኤል። ጥያቄ ተራ ቁጥር 3፣ የታላቁ ሊቀ ካህናት ማደሪያ የብርሃን ድንኳን ሆይ ደስ ይበልሽ በማለት ሊቀ ካህናት የባህርያዋን አምላክ የክርስቶስ እናት አምናዊት ያለው ሊቅ ማን ነው?
እሺ ውድ እህቴ ስለ ጥያቄሽ ቃለ ሕይወትን ያሰማልን። ሊቀ ቅዱስ ኤፍሬም ሶርያዊ።
ውድ እህታችን ቃለ ሕይወት ያሰማልን። መልሱ በትክክል አልተመለሰም። መልሱ አባ ጊዮርጊስ ዘግራጫ ነው። ቀጣይ ተጠያቂ እህታችን ጥሩ ወርቅ ሁለተ ሰማዕት። ጥያቄ ተራ ቁጥር 1፣ ጌታችን አማላጅ አይደለም ስንል እንዴት ነው?
ለጥያቄሽ ቃለ ሕይወት ቃለ በረከት ያሰማልን ውዴታችን። ጌታችን አማላጅ አይደለም ስንል መጀመሪያ የሁሉም ነገር አስገኚ እርሱ ጌታ ኢየሱስ ክርስቶስ ነውና አማላጅ ልንለው አንችልም። ሁለተኛ ምሕረትን የሚሰጥ እንጂ የሚለምን አይደለምና አማላጅ አንለውም። መራጭ እንጂ ተመራጭ ስላላይደለ አማላጅ አንለውም። ጌታችን አማላጅ አለመሆኑን ራሱ በመናገሩ አማላጅ አንለውም ማለት ነው።
እሺ ውድ እህታችን ቃለ ሕይወት ያሰማልን። መልሱ በትክክል ተመልሷል። ቀጣይ ተጠያቂ እህታችን ሙሉዬ ሁለተ ዮሐንስ። ጥያቄ ተራ ቁጥር 2፣ የአቡነ ተክለ ሃይማኖት እናቱ እግዚእትነ ሐሪያ የቀድሞ ስሟ ማን ነበር? እግዚእትነ ሐሪያ ያላት ቅዱስ ማን ነው?
እሺ እህታችን ስለ ጥያቄሽ ቃለ ሕይወትን ያሰማልን። የአቡነ ተክለ ሃይማኖት እናታቸው የመጀመሪያ ስሟ ሳራ ይባላል ማለት ነው።
እሺ ውድ እህታችን ቃለ ሕይወት ያሰማልን። መልሱ ተመልሷል። የአቡነ ተክለ ሃይማኖት እናቱ የእግዚእትነ ሐሪያ የቀድሞ ስሟ ሳራ ይባላል። እግዚእትነ ሐሪያ ብሎ ያወጣላት ሕይወትን በድል ጽዋ የሚበላ ቅዱስ ሊቅ የአቡነ ተክለ ሃይማኖት የቀድሞ አያቱ ናቸው። ቀጣይ ተጠያቂ እህታችን ኤፍራታ እህተ ገብርኤል። ጥያቄ ተራ ቁጥር 3፣ እናታችን ቅድስት እሌኒ ሞትን በጣም ትፈራ ነበርና ሞትን ለምን ትፈሪያለሽ ያላት ማን ነው? ሀ ቅዱስ እግዚአብሔር፣ ለ ቅድስት ድንግል ማርያም እመቤታችን።
እሺ ውድ እህታችን ስለ ጥያቄሽ ቃለ ሕይወትን ያሰማልን። እመቤታችን ቅድስት ድንግል ማርያም።
እሺ ውድ እህታችን ቃለ ሕይወት ያሰማልን። መልሱ በትክክል ተመልሷል። ቀጣይ ተጠያቂ እህታችን ጥሩ ወርቅ ሁለተ ሰማዕት። ጥያቄ ተራ ቁጥር 1፣ የእመቤታችን መዝሙር ድንግል የሚለውን ድርሰት የደረሰው አባት ማን ነው? ሀ አባ ገብረ ኢየሱስ፣ ለ አባ ጊዮርጊስ ዘግራጫ፣ ሐመሮሃ ዮሐንስ ወንጌላዊ፣ መ አባ ሐሪቆስ።
ለጥያቄሽ ቃለ ሕይወት ያሰማልን ውዴታችን። ሀ አባ ገብረ ኢየሱስ።
እሺ ውድ እህታችን ቃለ ሕይወት ያሰማልን። መልሱ በትክክል አልተመለሰም። መልሱ አባ ጊዮርጊስ ዘግራጫ ነው። ተጠያቂ እህታችን ሙሉዬ ሁለተ ዮሐንስ። ጥያቄ ተራ ቁጥር 2፣ አጼ ምኒልክ ዳግማዊ በስንት ዓመት ተወለደ?
እሺ እህታችን ስለ ጥያቄሽ ቃለ ሕይወትን ያሰማልን። ዳግማዊ አጼ ምኒልክ ነሐሴ 12 ቀን በ1836 ዓመተ ምህረት ተወለዱ።
እሺ ውድ እህታችን ቃለ ሕይወት ያሰማልን። መልሱ በትክክል ተመልሷል።
ቀጣይ ተጠያቂ እህታችን የፍራታ እህተ ገብርኤል፣ ጥያቄ ተራ ቁጥር 3፣ ቅዱስ ኤፍሬም ሕይወቱን በምን ይመራ ነበር?
እሺ ውድ እህታችን፣ ስለ ጥያቄሽ ቃለ ሕይወትን ያሰማልን። ቅዱስ ኤፍሬም ብርጭቆ እየሸጠ ይተዳደር ነበረ።
ሕይወት ያሰማልን ውድ እህታችን፣ መልሱ በትክክል ተመልሷል። በትህትናም ሕይወቱን ይመራ ነበር ማለት ነው። ለዛሬ እዚህ ላይ ይበቃናል። በቀጣይ እስከምንገናኝ መልካም ጊዜ ይሁንላችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለሙ አሜን። ይቆየን።